ልታቀብለኝ ነው የመጣችው። ነሽኛ
ውድ ተመልካቾቻችን እንዴት ናችሁ? እኛ ደህና ነን፣ በጣም አለን። እንግዲህ የዛሬው ደግሞ ትንሽ ከበድ የሚል ይመስላል። ጓደኛዬ ናት። ከዚህ በፊት ጅማ ላይ እንተዋወቅ ነበረ። NGO ሰራተኛ ናት። እንግዲህ እሷ እንገናኝ ብላኝ ቀጥሬያት እሷን እየጠበቅኩኝ ነው። ያው እኔ ባለሁበት ካሜራ አይጠፋም እንደምታዩት። እንገናኝ ብላኝ ከብዙ ጊዜ በኋላ ዛሬ ላገኛት ነው እንዳጋጣሚ። የእሷን ደግሞ እንሰማለን። እስኪ ደግሞ ዛሬ መታለች። ደህና ነሽ አለሽ? እንዴት ነሽ?
ሰላም። ጊዜ በኋላ እንዳላቆየሁሽ ተስፋ አደርጋለሁ።
አንቺ አለሽ?
ሰላም አለሽ?
ብዙ አላቆየሽም። እንዴት ነሽ? ደህና ነሽ?
በጣም ይበርዳል ሀገራችሁ በጣም ሻርብ አድርጊ
አይደል? ሻርብ አድርገሽ እንዴት ነሽ? ሻል አንቺ ወፈርሽ ምናምን አማረብሽ ምናምን።
በጣም ብዙ ሰው ነው የሚለው። እባክሽ ለምን እንደሆነ አላውቅም፣ ምን እንደሚመቸኝ እንኳን አላውቅም። የእኛን ነገር ታውቂው የለ?
ቢዝነሱ ምን መሰለኝ ጨማምሮላችኋል። አሁን ላይ በተለይ
በጣም ሀብታም ሆኜልሻለሁ። እና መቼ ነው ጅማ የምትመጪው?
ጅማ እመጣለሁ። እስኪ አንድ ቀን እመጣለሁ። እዚህ ያለችዋን ነገር ልጨራርስና እመጣለሁ። እና እንዴት ናት ጅማ? በእናትሽ?
ደህና ናት እባክሽ። ህይወት ግን በጣም ከብዳኛለች ታውቂያለሽ ሳርዬ፣ በጣም ከብዶኛል።
ምን ነው?
ያለው ነገር ያው ባለፈው በስልክ የነገርኩሽ ነገር አለ፣ የቤተሰብ case አለ። በጣም ከባድ ነው። እና ይሁን እስኪ ዝም ብለን መኖር ነው እያመሰገንን ቢሆን።
አዎ ማመስገን ይሻላል። ከአንቺ በታች ስንት ሆኖ የሚኖር አለና ማመስገን አይከፋም። እና በእናትሽ ጅማ ጓደኞቻችን ምናምን ደህና ናቸው?
ደህና ናቸው። አሁንማ ሁሉም ተቀይረዋል።
የምርሽን ነው?
ሄለን ውጭ ሄደች።
አትቀልጂ።
እውነት ነው። በጣም ደስ
ውጭ ሄደች እሷ። አንቺ እኮ ምን ሆና ነው ድምጿ የጠፋው እላለሁ።
አዎ እንደዋወላለን እኮ almost አሁን ከ1 ከ2 ዓመት በኋላ እኔም እሄዳለሁ ብዬ እያሰብኩ ነው። ያው የትዳሩን ነገር እዚህ ቤተሰብን አመቻችቼ ምናምን።
እና ያሬድ ምናምንስ በእናትሽ ደህና ናቸው?
ያው እባክሽን ያሬድማ ተበላሸ።
የምርሽን ነው?
ገብቶ እውነት ነው።
አትቀልጂ።
በጣም ነው የሚያስጠላሽ። እውነት።
ውይ በእናትሽ ብዙ ነገር ተፈጥሯላ ከወጣው።
በጣም አንቺ ነሽ ጥሩ ላይ ያለሽው። እንግዲህ እስኪ ፈጣሪ ያውቃል።
እኔ ምን ጥሩ ላይ፣ አንቺም እኮ ጥሩ ላይ ነው ያለሽው።
አዎ እግዚአብሔር ይመስገን።
እንዴት ነው የንጆ አሁንም እንደዛው አልጨመረም ምናምን?
አዎ እባክሽን ያው ሰዎችን መርዳት ነው የኛ ዋነኛ ዓላማና ይሁን እንግዲህ ጥሩ ላይ ነው ያለው።
እየሰራችሁ ነው።
እግዚአብሔር ይመስገን።
ወደ እኛስ መች ልመጡ ነው?
ከጅማ ወጥተን ጅማን እንኳን ማንም አይለቃት እንደዛ ብለሽ ነው።
አይደል? ቤዚ? አንቺ በጣም ነው ያማረብሽ ጌታ።
ወፈርኩ።
አዎ በጣም።
ምን ታረጊዋለሽ?
አንቺ ይናል ብዙ ጊዜ ሆኖናል ማለት ነው።
እንትን ነው ያው አንዳንዴ እኮ ምቾት አለ።
አዎ።
ስጋዬ ደግሞ ዝም ብሎ ነው የሚጨምረው።
ይጨምራል። ተለጠልሽ
በጣም ወፈርኩ።
አይ ቤዚና እና በተረፈ ደህና ነሽ?
አለሁልሽ። አንቺ ደህና
በእናትሽ አውሪኝ፣ ምን አዲስ ነገር አለ? እኔ ከዛ ከወጣሁ እነ ማሚ ደህና ናቸው?
ደህና ናቸው። እባክሽ እነ ማሚ ነገር በጣም ጨንቆኛል።
በጣም።
ካላገባሽ ስወጣ ስገባ አግቢ፣ ስወጣ ስገባ በጣም ከብዶኛል ታውቂያለሽ።
አዎ ያው ይከብዳል። አሁን ለቤተሰብ ስራ ካለሽ በተለይ ምናምን በቃ ሁሌም አግቢ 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 ነው።
ታውቂያለሽ እኔ እኮ ትዳር አልጠላም። ያው የእሱ ነገር ነው አሁን የሚያሳስበኝ። ሁልጊዜ ነው እኔ ላግባ እሺ ይለኛል። ከነገ ዛሬ ይኸው እንደምታዩ 7 ዓመት ሙሉ እንጋባለን አንጋባም በሚል ስሜት የሁሉ ጊዜ ቆይቻለሁ።
አንቺ አሁን የዛ እያለሁ አምስት ሁለት አንቺ እንደ ቀልድ 7 ዓመት ሞላችሁ።
አሁንማ በጣም ተስፋ በጣም ከብዶኛል ታውቂያለሽ።
እሱስ ግን እንዴት ነው? አንቺ በእናትሽ እንዳንቺ አምሮበታል።
አዎ ያው እኔ እወደዋለሁ ታውቂያለሽ፣ በጣም ነው የምወደው።
አዎ የሚወድ ሰው ደግሞ
አሁን ላይ ግን እባክሽ ሁሉም ነገር ተቀይሯል። ፍቅሩም እየቀዘቀዘ ሳይሆን አይቀርም።
ውይ ቤዚ ባንቺ ላይ።
አይ ሰው እኮ በጣም ብዙ ጊዜ ሲቆይ ይዛዛጋል፣ ገባሽ?
ውይ ቤዚ ቢሆንም ግን ብዙ ነገር ከፍለሽለታል እኮ ነው።
አሁን
ያኔ ትዝ ይለኛል ያልሆንሽለት ታሪክ አልነበረም። እኔ እንጃ አላውቅም።
አዎ እኔ ዛሬም መስዋዕትነት እየከፈልኩለት ነው። ግን ያው እሱ ከኋላ ብዙ ነገሮች ያደርጋል ታውቂያለሽ። ዛሬ ያገኘሁሽም ለምን መሰለሽ?
የምርሽ ነው?
በጣም ብዙ ነገሮች እየተጨማመሩ ብዙ ነገሮች ውስጥ እየገባው ነው ያለሁት እና ታውቂያለሽ ዛሬ እስቲል ነው አሁን እንኳን የሰማሁት ነገር አለና ከጀርባዬ ብዙ ሴቶችን እንደሚያወራ፣ እንደሚደዋወል፣ even if እንደሚያገኛቸው ሁላ ነው እየሰማ ያለሁት እና በጣም ግራ ገብቶኛል። ታውቂያለሽ ከኔ ምን አጥቶ ነው ያ ሁሉ አመት ለሱ በጣም ብዙ ነገሮችን ሳደርግ ቆይቼ አሁን ላይ ምን ተገኘ ገባሽ? ያ ሁሉ ነገሮችን ለሱ normal ናቸው እና ብቻ በጣም ብዙ ነገሮችን እየሰማሁ ነው ያለሁት።
እንዴ የምርሽ ነው ቤዚ? ማለት መማገጥ ከሌላ ሴት ጋር ምናምን ሌላ ታሪክ ውስጥ መግባት ጀመረ።
አዎ ይህን ነገር ስጠይቀው ደግሞ ይነሳብኛል። እንዴት እንዴት ይኛለሽ አታምኝም ነው የኔና የሱ ጥል ሁልጊዜ እና ብቻ ከብዶኛል በጣም። ያው ወደ አንቺም የመጣሁት አንቺ ጋር የሆነ አይነት መፍትሄ ይኖራል፣ ቢያንስ የሆነ ነገር አንቺ ጋር ባይ ይቆርጥልኛል፣ ነገ life ኤንም በስርዓት እቀጥላለሁ ብዬ ስላሰብኩኝ ነው የመጣሁት። ቢያንስ አንቺ ያንን ነገር አይተሽልኝ ከሆነ ሆነ፣ ካልሆነ ግን አብሬው ለመቀጠል ነው እያሰብኩ ያለሁት እና እስኪ እንግዲህ ያው ጓደኛዬም ስለሆንሽ እነዚህ ነገሮች
እሺ ግን አዎ በእርግጥ ያው ጓደኛሞች ነንም፣ ከዚህ በፊት ብዙ life አለን እኔና አንቺ። የዛሬ ላይ አድርገውና እንግዲህ አሁን እንደ መራራቃችን አይደለም።
ግን ማለት የሚያናግረኝ ይመስልሻል? አሁን ስልኩን ብትሰጪኝ ብደውልለት ባወራው ምናምን ያገኘኛል፣ ያወራኛል ምናምን ብለሽ ታስቢያለሽ?
አዎ፣ እስኪ ደውይለትና ስልኩን እሰጥሻለሁ። ደውይለትና እንገናኝ ምናምን ብለሽ ያለውን ነገር ለማግኘት ሞክሪ። ከሱ አንድ ነገር ነው የምፈልገው። ገባሽ? እኔ ከሰዎች የምሰማቸውን ነገሮች እውነትን ነው ወይስ አይደለም የሚለውን ነገር መረዳት ስለፈለግ ያለውን ነገር እስኪ እሱንም ሊየውና ቆርጦልኝ ህይወቴን ልቀጥል ብዬ ስላሰብኩ ነው።
አዎ፣ ግን ቤዚ ማለት ምን አለ መሰለሽ፣ አሁን አንቺ ስትሆኚ ደግሞ ከበደኝ ከበደኝ ስልሽ የሌላውም እኮ በጣም ይከብዳል። የሰው ሁሉ ህመም ይከብዳል አውቃለሁ። ግን ለሱ የሆንሽለትን አጠገብሽ ሆኜ ነበረ ሳይ የነበረው እማቀውም፣ የሌላውን በእርግጥ ሰምቼ ነው ነግረውኝ ነው። ያንቺን ግን አጠገብሽ ሆኜ ብዙ ነገር ስትሆኝለት አውቃለሁ። ያኔ ጅማ እያለን ብዙ ነገር ሆነሽለታል እና ከዛ እንኳያ የሆነ አሁን እውነት ቢሆን ምናምን 7 ዓመት ነው ደግሞ፣ 7 ዓመት ማለት ቀልድ አይደለም። ደግሞ ታውቂያለሽ ብዙ ፈላጊ ነበረሽ፣ ቆንጆ ነበርሽ ምናምን፣ በስራ ቦታ ራሱ የስራ ባልደረቦችሽ አለቃሽ ሳይቀር እንደሚፈልግሽ እናውቅ ነበር።
በጣም በጣም።
ብቻ ብዙ እድሎች አልፈውሻል። እሱም ብለሽ ግን አሁን እንደዛ ቢሆን ማለት ትቆርጫለሽ፣ ወስነሻል። ግን ለዚህ ነገር በጣም እርግጠኛ ነሽ ቤዚ? ደግሜ ልጠይቅሽ።
ውይ ጓደኛዬ፣ እውነት ነው የምልሽ አሁን ላይ በቅቶኛል።
የምርሽን ነው?
እውነት ነው የምልሽ። በቃ ያለውን ውሳኔ ወስኜ ህይወቴን መቀጠል ስለምፈልግ ችግር የለም። ምናልባት ይሄን ነገር ከሰማች በኋላ ትጎዳለች፣ አሊያም የሆነ እርምጃ ትወስዳለች የምትያቸው ነገሮች ምንም የሚያሳስብሽ ነገር የለም። እኔ ነገሮችን አይቼ ስለጨረስኩኝ ይሄን ያህል የሚያሳስበኝም ችግር ውስጥ የሚከተኝም ነገር ስለሌለ አንቺ ብቻ ያለውን ነገር አድርጊና እውነት እንደ ጓደኝነት ነገም እንዳትጸጸቺ ያለውን ነገር አድርገሽ ቢያንስ መጨረሻውን ነው ማየት የምፈልገው እና እስኪ ሊየውና ከዛ በኋላ ህይወቴን መቀጠል ነው የምፈልገው። ይሄ የሚያሳስብሽ ነገር የለም። እና ደግሞ ብዙ ሰዎች ነው ከኔ መማር የሚፈልጉት፣ ገባሽ? እንደኔ የሚሆኑ በጣም በርካታ ሴቶች አሉ። ባላቸው ከጀርባ ሆነው ብዙ ነገሮች እያደረጉ ያሉ ሴቶች አሉና ለእነሱም እንደ መማሪያ ነው የሚሆነው እና ይሄ የሚያሳስብሽ ነገር የለውም።
Okay፣ እሱ ልክ ነሽ። አዎ፣ በመቁረጥሽ ደስ ብሎኛል። ግን ከዚህ በፊት እስቲ የምትሰሚያቸው ወሬዎች ምናምን ማለት ከሌላ ሴት ጋር እንደሚሆን ምናምን ነው የምትሰሚው አይደል? ማለት ያረጋገጠልሽ የለም ወይ? ፎቶ አንስቶ ሊሆን ይችላል ወይ በጓደኞችሽ አስፈትነሻቸው ምናምን።
አስፈትኜው እንኳን አላውቅም። ግን ምን አለ መሰለሽ አብረን ቁጭ ብለን ስልክ ይደወልለታል። አብረን የምናድርባቸው ጊዜያት አሉ እና ሌሊት እንኳን ያለማቋረጥ ስልኩ ይጠራል። ያ ማለት እንግዲህ በሌሊት ላይ የምትደውል ሴት ናት እንጂ ወንድ ልጅ ሊደውል አይችልም። ማን ነው ባልኩ ሰዓት እንዴት እንዴት ትኛለሽ ብሎ ነው የምንጣለው። እና በጣም ብዙ ነገሮች አይቻለሁ፣ በጣም ችያለሁ። ከዛ ባለፈ መንገድ ላይ እንኳን እየተራመደ እኔን ጋር ሆኖ ሌላ ሴት እንኳን ይመለከታል። ያ ማለት ደግሞ ለእኔ በጣም የሚያስጠላ ውርደት ነው። እና እነዚህ ነገሮች አይቻለሁ። ሆቴል ውስጥ ቁጭ ብለን የሚያይበት እይታ አለ። ብቻ ብዙ ነገሮችን አይቻለሁ ነው የምልሽ። እና ይነገረኛል፣ ከእንትና ጋር አየሁት እንትና ጋር ተገናኘ እባላለሁ። ግን ያንን ሁሉ ችዬ ስላላየው ብዬ ነው እስከዛሬ ቁጭ ያልኩት። እና የእሱ ደግሞ በጣም የበዛ ነው። እንግዲህ ያው ችግር እኛ ጋር ሲሆን አይደል ከፍ አድርገን የምንመለከተው። ስለዚህ እስኪ ማለት እንየውና ያለውን ነገር ከዛ በኋላ የምንፈርድ ወይም ደግሞ እኔም ውሳኔ ላይ የሚደርስ ይመስለኛል።
ይህ ጓደኛዬ እውነት ለመናገር በጣም አዝኛለሁ። ይሁን ላይሆንም እኮ ይችላል። የምትሰሚያቸው ነገር እውነት ላይሆኑ ይችላሉ። በእርግጥ ላይማግጥም ይችላል ምናምን፣ ግን ቢሆንም ባይሆንም አዝኛለሁ። እውነት ማለት አይገባሽም ላንቺ በጣም ነው የሚከብደው። አይዞሽ፣
ችግር የለውም፣ ችግር የለውም።
ይከብዳል ግን
ግን ሁሉንም ነገር አንቺ ላይ ጥያለሁ። እንግዲህ አደራሽን ከዚህ በኋላ ያለው life ኤ በአንቺ ላይ የተመሰረተ ስለሆነ 7 ዓመት ሙሉ ከባድ።
አንቺ 7 ዓመት እኮ ብታገቡ ይሄኔ የ4 ዓመት ልጅ አታደርሱ።
አሁንማ እንግዲህ ስታወሪ ፈተናችንን ካለፈ እኔ ራሴ ነኝ ወርቅ ወርቅ ገዝቼ ተንበርክኬ አግባና
አግባኝ አግዝሻለሁ።
እስኪ ፈጣሪ ይርዳን።
እኔ ራሱ ዳረ diamond ነው እንጂ የምንሸልመው።
የኔ እናት በቃ ቀጠሮ ትቼ ነው የመጣሁት።
የምርሽን ነው?
ቀድሜ ላግኝሽ ብዬ ነው እንጂ የአክስቴ ልጅ እየጠበቀችኝ ነው።
አዎ፣ ከመጣሽ አላገኘሻቸው?
አላገኘኋቸውም። ያው ገና ልሄድ ነው።
እሺ
በቃ ልሂድ፣ ደውዪልኝ፣ እንደዋወላለን።
ስልኩን text ታደርጊልኛለሽ?
Okay፣ እሺ፣ አሁን አደርግልሻለሁ።
እሺ ቤዚ፣ እና ስልክሽ ለመስማት ትሞክሪያለሽ።
ታክሲ ስጦኝ አደርግልሻለሁ።
እንግዲህ የምናወራው ግን ቃል ግቢልኝ፣ ምንም ይምጣ ምን ራስሽን
እሺ። ኧረ ችግር የለውም። እኔ ነገር እንደነገርኩሽ ነው፣ ጠንካራ ነኝ። ችግር የለውም። የሚያሳስብ ነገር የለውም። እሺ በቃ
እንገናኛለን። እሺ ውዴ፣ እሺ
text አደርግልሻለሁ።
እሺ። እንግዲህ እሱን ቀጥሬዋለሁ፣ እየመጣሁ ነው ብሎኛል። ይሄ ፈታኝ ነው የምርም። ማታ ስልኩን text እንዳደረገችልኝ እያወራሁት ነበረ። Text አድርጌለት ከዛ በኋላ እያወራን ነበረ። ሌሊቱ ሙሉ ማለት ይቻላል ስናወራ ያደር ነው። በጣም ነበር ስናወራ የነበረው። ያው እኔ ምንም ማድረግ አልቻልኩም። ያው ስራዬም ስለነበረ እንቅልፌን መስዋዕትነት አድርጌ በጣም ሳወራው ነበር። አዝኛለሁ እውነት ለመናገር እንዳለችውም ነው፣ እውነት ነው። ብዙ ሄዷል ልጁ።
ማለቴ እንግዲህ በአካል አያውቀኝም። ማታ እሷ text ካረገችልኝ በኋላ hi ብዬው ትንሽ አወራን፣ ቀጥታ ደወለልኝ። ከዛ በኋላ ነው የሁሉ ነገር የተፈጠረው። ሲያወራ በቃ ብዙ ዓመት እንደተዋወቅን ሰዎች ነው ሲያወራ የነበረው። ብቻ በጣም ገርሞኛል፣ አሳዝናኛለች። በእርግጥ በአካል አላውቀውም እኔ፣ እሷን ጓደኛዬ፣ እሱም በአካል እኔን አያውቀኝም። እሱ እንግዲህ እዚህ ነው የሚኖረው፣ እሷ ጅማ ነው የምትኖረው። ሆኖም ግን በጣም ብዙ መስዋዕትነት የተከፈለለት ፍቅር ነው። እሱ ግን በዚህ ልክ ይሆናል ብዬ አላሰብኩም። በተለይ በተለይ ደግሞ እንደሱ አይነት ፍቅረኛ ኖሮት እንዲያረጋል ብዬ አላሰብኩም። እንግዲህ በዚህ ሰዓት ነው የተቀጣጠርነው። እመጣለሁ ብሎኛል። ሲመጣ ደግሞ ምን ሊፈጠር እንደሚችል አላውቅም። በአካል እስካይሽ ቸኩያለሁ ምናምን እያለ የነበረ ብቻ እንግዲህ መጥቶ ምን ሊፈጠር እንደሚችል አላውቅም። ለእሷም ነግሬያታለሁኝ። እሱ ሲመጣ እደውልልሻለሁ ነው ያልኳት። እንግዲህ ሁሉን ነገር ለእሷ ደውዬ እሷ እየሰማች ነው የምናወራው። እሱ ይሄንን ነገር አያውቅም በጭራሽ። እንግዲህ ምን ሊፈጠር እንደሚችል ፈጣሪ ነው የሚያውቀው። ግን እኔ በጣም አዝኛለሁ እውነት ለመናገር። እንግዲህ እየጠበቅኩት ነው ቁጭ ብዬ። ቅድም ነው የመጣሁት። እስካሁን እየመጣ አይደለም። ስንት ሰዓት ሊመጣ እንደሚችል አላውቅም። ሰዓቱ በጣም ሄዷል። እሱ መሰለኝ። አዎ፣ እሱ ነው እንግዲህ መጥቷል። አይ።
ሰላም ነሽ?
ሰላም ነው።
አለሽ?
እንዴት ነህ?
ልደውልልሽ እኮ ስልኬን እያወጣሁ ነበር።
አዎ፣ እኔ እኮ ሳይ አዎ በፎቶ አይቻለሁ አይደል?
ደግሞ ማክስ አድርገሽ ሌላ ሰው ነው የሚመስለው።
አይደል? ማክስ እባክህ ትንሽ ጉንፋን ቢጤ ይዛኛለች። በዛ ላይ sinus ም አለብኝ። ሽታ ምናምን ሲኖረው እንዳይጨማምር ብዬ ላፍ ነው ብዬ ነው።
አረ normal ነው። በማክስም ታምሪያለሽ።
ኧረ እባክህ።
በነገራችን ላይ ትናንት የላክሽልኝን ፎቶዎች በጣም ነው የወደድኳቸው።
ኧረ እባክህ።
የምር።
ቆንጆ ነው።
በጣም።
እናመሰግናለን። እና እንዴት ነህ?
አለሁ።
ደህና ነህ?
በነገራችን ላይ ስራ ነበረብኝ። አሁንም ቸኩላለሁ። ስለጠራሽኝ ላግኝሽ ብዬ።
እንዴት ማለት አብቃቅተን ያገኘኝ መሰለኝ።
እንደዛ በይው በቃ ተቻኩዬ ልጆችን ምናምን ስራ እንዲሰሩ አድርጌያቸው ወደዚህ መጣ።
ስራ አሪፍ ነው።
ስራ አሪፍ ነው፣ እግዚአብሔር
ከጠበቅኩ በላይ ነው። ቆንጆ ነው እባክህ።
ኧረ ተይ፣ ኧረ ፉገራ።
ፉገራ አይደለም።
እና ሁሉ መልካም።
ሁሉ መልካም።
አይ፣ ስላገኘሁሽ ደስ ብሎኛል፣ ስላወቅኩሽም ጭምር።
እኔም በጣም ደስ ብሎኛል። ሸበላ ነገር ነው ደግሞ።
ይሁን እንግዲህ ሸበላ እስካገኝ ድረስ።
አሁን መሰለኝ እኮ ማታ ረጅም ሰዓት አወራን አይደል?
በጣም።
አዎ፣ ለዛ በቃ የሆነ በጣም ብዙ ጊዜ የማውቀው ነው የመሰለኝ ታውቃለህ።
በነገራችን ላይ አንዳንዴ እንዲፈጠር እና እንዴት ነሽ?
እና አለሁልህ።
እና የሆነ ነገር አንጠቀምም?
እንጠቀማለን። ያው ደበቅ እንበል ብዬ ማለቴ ከካፌው ትንሽ ወደዚህ የመጣሁት ለዛ ነው። ማለቴ ለማውራትም እንዲመቸን አይመስልም?
ይቻላል፣ ግን እኔ ብቻችንን ሆነን እናወራለን ስላልሽኝ እንዲህ አልጠበቅኩም ነበረ።
አዎ፣ ጸጥ ያለ ቦታ መርጬ። እንዴት ነበር የጠበቅከው?
አይ በቃ የሆነ ቦታ ሄደን ቁጭ ብለን የሆነ ነገር እየበላን እየጠጣን ምናምን እናወራለን ብዬ ነበር።
አዎ፣ ግን እንሄዳለን፣ ችግር የለውም። ወደዛም ለመሄድ ከሆነ አሳስበንም እንሄዳለን። ዋናው እኔ እናንተ መግባባታችን ነው።
አዎ መግባባት ነው። መግባባትን የመሰለ ነገር የለም።
እውነት ነው፣ እውነት ነው። እና በተረፈ ደህና ነህ?
ደህና ነኝ ያለሁት።
አለሁልህ። እና life እንዴት ነው? ስራ ምናምን አሪፍ ነው?
ስራ አሪፍ ነው፣ የምር በጣም አሪፍ ነው። እየሰራሁ ነው። የተሻለ ነገር ለማግኘት ደግሞ ወደዚህ ወደዛ ይባላል። አሪፍ ላይ ነው ያለሁት።
አይ ጥሩ ነው። Family ቤተሰብ ነው ሁሉ ሰላም ነው፣ እግዚአብሔር ይመስገን አይደል?
ሁሉም ሰላም እግዚአብሔር ይመስገን። አንቺ ጋርስ?
እኔ ጋርም ደህና ናቸው አለን። እንግዲህ እየኖርን ነው።
እኔም አለ ያልነገርሽኝ ነገር ካለ እንግዲህ ማታ ላይ ብትነግሪኝ ደስ ይለኛል ስለ ራስሽ።
ምን ያልነገርኩህ አለ? ማታ እኮ ረጅም ሰዓት አወራን። አንተ ብዙ ጊዜ ሆነኝ እንደዚህ ፍቅረኛ ምናምን ስለሌለኝ እና ማታ ሳወራ በቃ የሌለ የተለየ ስሜት ነበር የተሰማኝ። እውነት።
በነገራችን ላይ ብቻሽን እንደምትኖሪ ነግረሽኝ።
አዎ ብቻዬን ነው የምኖረው።
አይከብድም? ይሄን የመሰለ ቁንጅና ይዞ በወጣትነት ሆና።
አይ ይከብዳል አይደል?
አይ ይከብዳል።
አዎ ግን እውነትህን ነው ይከብዳል። ግን ያው ፍቅረኛ ለመያዝ እስኪ ትንሽ ብቻዬን ልሯሯጥ ብዬ ነው መጀመሪያ አይሻልም?
አይ እንደዛ ከሆነ አሪፍ ነው። አንድ ስልክ ላንሳ።
ይሻላል።
አንድ ብቻ። Hello፣ እመጣለሁ ትንሽ። እሺ። አዎ አስተካክሉትና እኔ እመጣለሁ። Normal። እሺ ይቅርታ፣ ስራ ሆኖብኝ ነው።
ችግር የለውም። ስራ ቦታ ጥለን የመጣኸው?
አዎ ልጆች እንዲሰሩ ነግሬያቸው ነው የመጣሁትና እቃ ሊወስዱ የመጡ ሰዎች አሉ ምናምን የእነሱን ለማስተካከል።
አይ በጣም ጥሩ ነው። ስራ እያጣደፉ ነው።
አዎ በነገራችን ላይ ማለት ነው አንቺን ለማግኘት ካለኝ ፍላጎት የተነሳ እንጂ ስራዬ ፋታ አይሰጠኝም።
የምር?
አዎ ስለምመላለስም ጅማም ስለምሰራ።
ኦ የጅማ ሰው ነህ እንዴ?
የጅማ ሰው ነኝ።
የምርክን ነው?
ጅማ ተወልጄ ጅማ ነው ያደግኩት። ያው እዚህም በስራ ምክንያት ነው የምመላለሰው። እዚህም ሱቅ ስላለኝ ፈርኒቸር ስራ ነው የምሰራው። እና የምር።
ኧረ እባክህ። እና እንዴት ነው ለቤቴ እቃ ምናምን?
እሱ ችግር የለ። ያው ለቤታችን አይሻልም?
ይሻላል። ወደ ቤታችን እንግባ።
አዎ፣ በነገራችን ላይ ድጋሚ በጣም ታምሪያለሽ።
ኧረ እባክህ ተው፣ እያሳፈርከኝ ነው።
የምር። እና እኔ ደህና ነኝ ያለሁት።
እና በተረፈ? እኔም ደህና ነኝ እንግዲህ አለሁልህ። ያው
ያፈዘሽኝ ነው ልበል።
ኧረ ይሄን ያህል የሚያፈዝ ነገር ነው እንደ ያለኝ?
የምር እንዲህ አልጠበቅኩሽም ነበር። አንዳንዴ ሰዎች በፎቶ ምናምን የለም የሆነ ያሳምሩና ምናምን ይልካሉ እና በዛ ደረጃ ነበርና More ግን በአካል ሳይሽ በጣም የተለየሽ ነሽ።
እንዴት ነኝ? በአካል ይሻላል በዛ።
በአካል በጣም።
ውይ በጣም ነው የማመሰግነው። እኔም ደስ ብለኸኛል ነገሩ ማለት ቆንጆ ነህ፣ ወጣት ነህ፣ በዛ ላይ ትሯሯጣለህ፣ ስራ አለ ምናምን ደስ ትላለህ።
Normal። ወደፊት የተሻለ ነገር እንፈጥራለን።
ኧረ
እና
እናማ አለሁልህ። ግን ደስ ብሎኛል። በቃ ማታ ስላወራን ያን ማለት ሌላ ስሜት እንዲሰማኝ ነው ያደረግከኝ ምናምን፣ በአንድን የተግባባ ነው።
እስኪ ምን ተሰማሽ?
ወይ ደስ ብሎኛል በጣም የምር።
እኔ የተሰማኝን ያህል ግን የተሰማሽ አትመስልም።
ምን ተሰማክ?
አላውቅም፣ ብቻ ደስ የሚል ነገር አለሽ። በተለይ ደግሞ ስለ ወደፊት ፍላጎትሽ ምናምን ስትነግሪኝ ከኔ ጋር የሆነ የሚገናኝ ነገር ስላለ።
የምርህ ነው? ህልማችን አንድ አይነት ነው።
እንደዛ ነገር። እና ደግሞ ጓደኛ እንደሌለሽም ነግረሽኛል።
አዎ ፍቅረኛ የለኝም።
እና እንዴት ነው የሆነ ሰው እንዲጠቀልልሽ ምናምን አትፈልጊም?
ጠቅላይ ከተገኘማ ተገኝቶ ነው።
ያው እሱን እኮ በሂደት እናየዋለን።
አይደል?
የምር።
እንዴት ነው የመጠቅለሉ እንትን አለ ካየኸኝ በኋላ?
ሳይሆን እውነት ለመናገር የሆነ ነገርሽ ደስ ይላል።
አረ ተመቸው።
ካልደበረሽ እና አብረን ብንሆን።
አረ አላፈጠነውም በአንድ ቀን ማለት የሆነ
አይ ማታም እኮ በነገራችን ላይ በጣም አወራን። በጣም ረዥም ዓመት እንደሚተዋወቅ ሰው ነው እና ከዛ አንጻር ነው በቃ የሆነ እማቅሽ አይነት ስሜት ነው የተሰማኝ። የምር ረዥም ዓመት የምንተዋወቅ ነው። ጊዜ መቁጠሩ ያን ያህል ለእኔ ብዙ አልታየኝም።
አስፈላጊ አይደለም።
ጊዜ መቁጠር ራስን ማድከም ነው።
እውነት ነው፣ እሱ ልክ ነህ። እንግዲህ ጊዜ መቁጠር ራስን ማድከም ነው፣ እውነት ነው። ግን ያው መጠናናት የሚባል ታሪክ አለ። ስላንተ አሁን ብዙ አላውቅም፣ ማለት ትናንትና ማታ ነው ያወራው። ደስ ብለኸኛል። በእርግጥ እኮ እኔም ተመችተኸኛል፣ ደስ ብሎኛል። ያው ማታ ስላወራንም በጣም ሁሉም ነገር አሪፍ ነው። ሂደቱ ግን የቸኮልም መስሎ ስለታየኝ ነው።
አረ normal ነው፣ አታካብጁ።
አረ
የምር ማለት ያን
አንተ ልምድ ያለ ነው የምትመስለው። በአንድ ቀን የጠባበስካቸው ነው የሚመስለው። ከዚህ በፊት የነበረ relationship።
እንደዛ እንኳን አይደለም። እውነት ለመናገር ማለት እንዳልኩሽ ነው። ሳወራሽ የተሰማኝ ስሜት አለ። እንዳልኩሽ ፎቶዎችሽን ሳይ ምናምን የምናወራቸው የነበሩ ነገሮች ረዥም ዓመት የማቅሽ ያህል ነው የተሰማኝ እና ጊዜ መፍጀቱም ወጣት ነሽ፣ ከዚህ በኋላ ጊዜም የለም። እኔም እንዳልኩሽ ያለኝን ነገር ደግሞ አብሮኝ የሚያግዘኝ ሰው ያስፈልጋል።
እሱ ልክ ነው።
ሴት ደግሞ ብልህ አይደለች?
እውነት ነው።
ስለዚህ እንድታግዢ ምናምን ስለምፈልግም more ደግሞ የተሻለ ጥሩ ስብዕና ያለሽም ትመስያለሽ እና ከዛ አንጻር ጊዜ መግደሉ ለእኔ አልታየኝም።
እውነት ነው። አስፈላጊ መስሎ አልታየም። ያው እኔም እንግዲህ ደስ ብለኸኛል፣ ተመችተኸኛል። ያው more ማታ የተሰማኝ ስሜት ደግሞ ለየት ይላል። ምክንያቱም አውርቼ አላውቅም ረጅም ሰዓት ምናምን ቆየው break up ካረኩኝና ፍቅረኛ ስለሌለኝ ያው አሁን ላይ ያለው ነገር እንደዛ ስለሆነ ስላወራ በቃ ሌላ ስሜት ነው የተሰማኝ። ሙሉ እንኳን የተሰማኝ ባላቅህም።
ታዲያ ይህ ስሜት ከተሰማሽ እኔ ጋም ካለ እኮ already ተገናኝተናል፣ ስሜት ለስሜት።
እሱ እውነትህን ነው፣ እውነት ነው።
የምሬን እኮ ነው።
አይደል?
የምር።
አዎ እሱ ልክ ነህ፣ እውነት ነው።
ችግር አለው?
ኧረ ችግርማ የለውም። እንዴት ችግር ይኖረዋል?
ማለት የቤተሰብ ተጽዕኖ ምናምን ከሌለብሽ ምን ችግር አለው?
አይ የቤተሰብ ተጽዕኖ እንዴት ይኖረዋል? አሁን እኮ ትልቅ ሰው ነው normally።
ስለዚህ የሆነ more of እንደውም እዚህ ከምንቀመጥ እኮ ሌላ ቦታ ሄደን ማውራት እንችላለን።
የት እንሂድ?
የሆነ ቦታ።
ለምሳሌ?
Enjoy ማድረግ አትፈልጊም?
እፈልጋለሁ፣ ግን እንዴት enjoy እናድርግ?
ከከተማ ይዤሽ ልውጣ።
የምርክና ከከተማ ወጥተን enjoy ለማድረግ?
ምን ችግር አለ?
አሪፍ ሀሳብ ነው፣ ግን ስራ ምናምንስ?
ከአንቺ አይበልጥ።
የምርክና?
የእውነት ማለት ልጆች ስላሉ እነሱን እንትን ላቸውና ያው ከተፈላለግን አይቀር አይሻልም?
እሱ እውነት እሱ ልክ ነህ።
ዋጋ መክፈል።
ግን እንዴት ነው ማለት እንደዚህ ቆንጆ የሆነ እኮ ወጣት ሆነ ምናምን ፍቅረኛ ምናምን እስከ ዛሬ እንዴት ፍቅረኛ የለህም ግን?
ማለት እኔ አሁን ላይ ፍቅረኛ የለኝም እውነት ለመናገር።
የምርክን ነው?
የምሬ ነው። ማለት ብዙ የሚመጡ ሰዎች አሉ ምናምን፣ ግን ያንቺን ያህል የሚተካ ስብዕና ያላትን ሴት አላገኘሁም።
So ስለዚህ እስከ ዛሬ ፍቅረኛ አልነበረህም ማለት ነው?
ኖሮኝም አያውቅም።
ኖሮክም አያውቅም?
የእውነት።
የምርክን ነው?
የምሬ ነው።
ኦ፣ አንተ በጣም ነው የሚገርም።
ወይ እንዲህ አን አንቺ አን ኧረ እንደምታስቢው
ቤዚ በቃ አይዞሽ።
ዞር በይልን።
ምን አባት
ተረጋጊ፣ እሺ ተረጋጊ። አንቺ ዞር በይ፣ እዚህ ዞር በይ። አንቺ ዞር በይ። እኔ እሷን እያወራሁ አንዴ እንደምታስቢው አይደለም፣ እንደምታስቢው አይደለም። አዳምጪ፣ እንደምታስቢው አይደለም፣
ዞር በልላት።
እንደምታስቢው አይደለም። እስኪ አንቺ ዞር በይ፣ እስኪ ዞር በይ።
ስትክዳት አልነበር?
እቺ
ልትለኝ ነው? ዞር በልልኝ።
ስሚ፣ ዕቃ ልታቀብለኝ መጣ ነው። ዕቃ አታምኚኝም እንዴ?
ነው
የእውነት ማርያምን ነው እግዚአብሔርን እንዴ ዕቃ ልታቀብለኝ አንቺ ዞር በይ። ኧረ እስቲ አንቺ ሰው ይሰማል። ኧረ ለክብራችን ጥሩ አይደለም። ቁጭ በይ።
ለምን ካልካት ሲጀመር
ከገፈፍከኝ
ዞር በይ። እሺ ኧረ እንደምን ቁጭ በይ። አንቺ ያምሻል እንዴ? ዞር በይ እንጂ።
የሚያሳዝን
እስኪ ዞር በይ።
ወይኔ አንተ አይደብርህም እንዴ?
ወይኔ አላምን ብዬ ነው እንጂ እኮ አንተ እኮ የክፉ
ዞር በይ።
ዞር በልልኝ፣ ዞር በልልኝ።
ቤዚ አይዞሽ፣ አይዞሽ።
አንቺ ዞር በይ። እስኪ ምን አይነቷ ነች? በእናታችሁ ዞር በይ። ልታቀብለኝ ነው።
እስኪ ወደዛ ዞር በል። ሰው ነው የምጠራው አለበለዚያ አንተ አታፍርም?
አንቺ ዞር በይ። ዕቃ ልታቀብይኝ እንዴ መጣሽው? የት ነው የት አውቅሻለሁ? እሺ ዞር በይ፣ ዞር በይ ካጠገቤ።
ማለት ነው።
አንቺ እንድመታሽ ነው እንዴት ፈልጊው? ዞር በይ፣ ዞር በይ። ይኸውልሽ፣ እሺ፣ እሺ፣ ይኸውልሽ፣ ተረጋጊ፣ ተረጋጊ።
እኔ ፖሊስ ነው የምጠራው። ወይ ልቀቃትና ሂድ።
ሲጀመር አንቺ እዚህ እንዴት መጣሽ? እዚህ ምን ትሰሪያለሽ?
እየሰማች ነበር እስካሁን ያወራክ የነበረውን ሁሉ እየሰማች ነበር።
እዚህ ምን ትሰሪያለሽ?
ጓደኛዬ ናት። አንተ ባለጌ።
Okay፣ አንቺ ሌላ ሰው ልታገኝ ነው የመጣሽው እዚህ? ሌላ ሰው ልታገኝ እኔን አላምንም እንዴ? ከማን እሺ፣ ከማን ጋር ነው የመጣሽው? እሷ ዕቃ ልታቀብለኝ ነው የመጣችው። ይኸውልሽ፣ አናግሪኝ።
በቃ ዞር በል አለበለዚያ
አንቺ እኔና እሷ እናወራለን አልኩሽ።
አንተ አታሳዝንም እንዴ? በቃ ተወኛለች ካለ
ለምንድን ነው የማትሄጂው ከዚህ?
እኔ ፖሊስ ነው የምጠራው። ይኸውልህ ብቻዬን እንዳልመስልህ ብዙ ሰዎች አሉ ከኋላዬ። እሺ ብዬ ስላባብላት እስኪ ዞር በል።
ለምን ዞር አትይም?
እባክሽ ፖሊስ ጋር
ቆይ ችግርሽ ምንድን ነው ከኛ ጋር?
እኔ ፖሊስ ጋር እደውላለሁ።
ማነሽ አንቺ?
ይኸውልህ ቪዲዮ አለ።
ማነሽ?
ይኸውልህ ይኸውልህ ፖሊስ ጋር እደውላለሁ።
ያን ቪዲዮ ነው ያን ቪዲዮ የምን ቪዲዮ?
ፖሊስ ጋር እደውላለሁ።
እሺ የምንድን ነው ቪዲዮ?
እሺ ቪዲዮ የለም ልቀቀኝ።
እኮ የምንድን ነው ቪዲዮ? ቪዲዮ የምትይው እኮ ነው ስጭኛ።
የለም እሺ እኔ ልቀቀኝ። እኔ ቪዲዮ ፖሊስ ጋር እደውላለሁ።
የምን ቪዲዮ ነው? ቆይ አንቺ እኔን አላምን ብለሽ ነው? አንቺ የምን ቪዲዮ ነው?
እኔ ይኸውልህ እሺ ቪዲዮ የለም ፖሊስ ጋር ነው የምደውለው።
እስኪ ዞር በይ። ቆይ የምን ቪዲዮ ነው? እኮ የምን ቪዲዮ ነው?
ፖሊስ ጋር እደውላለሁ።
እሺ የምን ቪዲዮ ነው?
ዞር በልልኝ እባክሽ።
ስራ
አንቺ በእጄ ሰበብ እንዳትሆኝ ሂጂ። ይኸውልሽ
እሺ ልቀቀኝ በቃ
ለምን ቁጭ ብለን አንነጋገርም? አንቺ ከጅማ እዚህ ድረስ ሳትነግሪኝ እንዴት መጣሽ? እንዴት መጣሽ?
ወይኔ ቤዛ
እንዴት መጣሽ? ንገሪኝ። እሺ ምንድን ነው? ሰው እያየ ነው።
ዞር በልልኝ።
እንደዚህ እየሆንሽ እንዴት ነው ሰው የሚያየን?
ዓመት ሙሉ ህይወቴን የበላው ይበቃል። ዞር በልልኝ፣
ስለዚህ አንቺ ነሽ እየዋሸሽኝ ያለሽው።
ዞር በልልኝ።
ከማን ጋር ነው የመጣሽው?
እኔ ጋር ነው የመጣችው። እኔ ጋር ነው ፖሊስ ጋር እኔ ጓደኛዋ ነኝ።
እሺ የት
ጓደኛዋ ነኝ። የጅማ ልጅ ነኝ እኮ እኔም ጓደኛዋ ነኝ። ስለማታውቀኝ ነው። እሺ ይህ ልክ አሁን ወዲህ ግን እጅህን ብታነሳ ለፖሊስ ነው የምደውለው።
እጄን ብታነሳ ታስፈራሪኝማ።
አዎ። ያሟል እንዴ? ዞር በል ከዚህ፣ አናትህን እንዳለ ያሟል እንዴ? አንተ ዞር በል ከዚህ። እኔ እሷን አክብሬ ነው።
አንቺ ምንድን ነው
እባክህ ስነ ስርዓት ይኸውልህ፣ አናትህን ነው የምልህ ደግሞ
እንዴ? መንገድ ላይ አታስጩኝ። ሰው በተሰበሰበበት አታስወሪ። እሺ ምንድን ነው? ምንድን ዕቃ ልቀበላት እኮ ነው የመጣሁት። ዕቃ ልቀበላት ነው የመጣሁት።
ሰምታለች። ይህ ለፖሊስ እደውላለሁ ወይ ሂድ በቃ ሂድ።
አንቺ ለምን አትሄድም? እሺ ነይ እንሂድ።
አይዞሽ አይዞሽ አይዞሽ፣ በማርያም በማርያም በጌታ በጌታ ቤዝዬ በጌታ አፈርሶን ቤዚ በእግዚአብሔር። ወይኔ እኔ እንዲህ መሆኑን አላወቅኩም እንጂ አላረግም ነበር እኮ ቤዚ፣ በእናትሽ ቤዝዬ በእናትሽ።
ህይወቴን ሙሉ ነው ያሳጣኝ እኮ።
ቤዝዬ አይዞሽ፣ በማርያም በማርያም ቤዝዬ በቃ አይዞሽ አይዞሽ እናትሽ አይዞሽ አይዞሽ በቃ።